ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። ያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን እንዲጠብቅልን ሁላችን በየሃይማኖታችን ጸልይ ያልኩኝ ይህን ቪዲዮ ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቱን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ ሀሳብ አስተያየታችሁን በ comment እንድሰጡኝ እያልኩኝ አዲስ እየመጣችሁ ያላችሁ ቤተሰቦች ከልብ ከልብ አመሰግናለሁ። ሳትንቁኝ እኔን ታናሽ እህታችሁን በእድሜም ብቻ ሳይሆን እንደ በአስተሳሰብ በብዙ ታናሽ የሆንኩ እህታችሁን መታችሁ ስለምታበረታቱኝ ከልብ አመሰግናለሁ። በጣም አዳዲስ ሰዎች እየመጣችሁ ነው፣ ክበሩልኝ። ስራዬን ሳትንቁ እኔን ሳትንቁ እየመጣችሁ subscribe ስለምታደርጉኝ ከልብ አመሰግናለሁ። እውነት ለመናገር ማለት ነው። ነገ ደግሞ እናንተን የሚያስደስት ነገር ከፈጣሪ ጋር ይዤበት ስለምመጣ እስከዛ ድረስ subscribe ማድረጋችሁን አትርሱ ማለት ነው። ዛሬ እንግዲህ የመጣሁባቸው ሁለት ነገሮች አሉ። ያው መዳም ቤት ሆነን ምንም ነገር መስራት ስለማንችል ለጊዜው እንደዚህ አይነት ወሬዎችን ስንሰራ ያው ቅር አይበላችሁ ለማለት ነው። እና እንግዲህ ዛሬ እዚህ ጋር እንደምታዩት እንዳልክና ሄሉን ይዣቸውን የመጣሁት እና በሰራችሁ ቪዲዮ ላይ ይቺ ለምን ትንሽ ሀሳብ አልሰጥም የሚል ነገር መጣብኝ። ሳመኝ ድርቅ ብላ ሳመኝ ግንባሬን ብለው ነገ ደግሞ አንቺ ከንፈሬ ማለት አይቀርም ነው እያላት ነበር። እና ይሄ ነገር እንዴት ነው ያልገባኝ ነገር ስለሆነ ነው ግልጽ እንዲሆን እንፈልጋለሁ። ሄሉ ከዚህ በፊት እንግዲህ እናውቃለን። ከአመት በፊት የናቲ ናሂ ወንድሟ ነው፣ ፍቅረኛ ደግሞ ናቲ ነበረ እና እንኳን አይደለም ከምንድን ነው ከእሷ ጋር ቀርቶ ከሚዲያ የለም። እኔ YouTube ቻናሉ የለም ሲጀመር ለእኔ አይመጣልኝም። እንግዲህ እናንተ ጋር ይመጣላችሁ ካለ በ comment አሳውቁኝ እና ከዩቱብም ጠፍቷል። ምክንያቱም ወደ ውጭ እንደወጣ እሷ ነገረችን። ከዛ ውጭ አናቅም ምን እንደተፈጠረ የት እንዳለ ምን እንደሆነ የማውቀው ታሪክ የለም እኔ በበኩሌ ማለት ነው። እና ከእሱ ጋር እንደውም comment ላይ እያየው ነበረ ከናቲ ጋር ተለያይተሽ ነው ወይ ከእሱ ጋር እያለሽ ግን እሱን ለማናደድ ወይ የሆነ ነገር ተፈጥሮ ከሆነ ትልቅ ስህተት እየሰራሽ ነው ምናምን እየተባለ comment አለ። እና እንዴ እናንተ ስታስቡት ይህ እኮ ሚስጥር አይደለም። ስንት ከ100,000 ሰው በላይ የሚከታተላት ልጅ እንዴት ፍቅረኛ እያለት ሌላ ፍቅረኛ ትደርባለች ብላችሁ ታስባላችሁ? ይህ ሚስጥር ምናምን አይደለም፣ ይፋዊ ነገር ነው። ሲቀጥል ደግሞ እኔ ሳስበው ሳስበው እነሱ ቪዲዮ እየሰሩ ነው ያሉት እንዳልክና እሷ እንጂ ለፍቅረኛሞችነት የሚያበቃቸው ነገር አለ ብዬ አላስብም። በእርግጥ እንዳልክ በቅርብ ጊዜ ነው ያወቅኩት ጥሩ ልጅ እንደሆነ ግን በብዙ comment ኦች ለማየት እየሞከርኩኝ ነው። ግን ሄሉ ያው እኔ ተፈጥሮ እንትን ማለት ሳይሆን በተፈጥሮዋ በቃ ማለት የምታገኛቸው ወንዶች ሁሉ ቆንጆ ቆንጆ ናቸው። ያው ቆንጆ ደግሞ ለፍቅር አይሆንም፣ ይቅርታ አድርጉልኝና ማለት ነው። ምክንያቱም ብዙ ጊዜ ብዙ ጊዜ ስለታዘብኩ ነው። አንቺ ብዙ ፍቅረኛ ኖሮሽ ነው ምናምን ሳይሆን የምትሉኝ ከራሴም ከሌሎችም ተሞክሮ ያየሁትን ነው። በቃ ቆንጆ ሰው ለፍቅር አይሆንም። ቆንጆ ወንድ ሰው ሳይሆን ቆንጆ ወንድ፣ ሴት እንኳን ምናልባት ልትሆን ትችላለች ልባም ከሆነች ማለት ነው እንጂ አብዛኛው ወንዶች ቆንጆ ወንዶች ከአንድ ሴት አይረጉም። እኔ አልገባኝም፣ በውበታቸው ስለሚኮሩ ይሁን ብቻ በምን እንደሆነ ምክንያት አላውቅም። ግን ከ10 አንድ ነው ንጹህ ፍቅር ወይ ንጹህ ልብ ያላቸው ብዬ አስባለሁኝ። እና ያው እኔም እንግዲህ ከኔ ፍቅረኛም ሲይዝ ሆነ ባል ሳገባ ከኔ እንዲበልጥ አልፈልግም። እኔ ጠባቂ እረኛ መሆን አልፈልግም። ወጣ ገባ ማለት አልፈልግም። ያው እንደኔው ቆንጆ ቢሆን ደስ ይለኛል። ራስሽን እየቆለልሽ ነው እንዴት ትሉኛላችሁ? መቼም እናንተ አሁን በ comment ማለት ነው። በነገራችን ላይ ያው ለጨዋታ ያክል ነው እንጂ ውበት ከእግዚአብሔር የሚሰጥ ነገር ነው። ስጋዊ ነገር ደግሞ የሚፈልስ የሚጠፋ ነገር ነው። ምንም ዛሬ አይተነው ነገ የሚገኝ ነገር ስላልሆነ ምንም አይደንቅም ማለት ነው። እና ያው በውበታችሁ አትኩሩ ለማለት እወዳለሁ። ምክንያቱም ከዚህ በፊት ካስታወሳችሁ 6 ወር አካባቢ ሆነዋል እና ደቡብ አፍሪካ የነበረ ልጅ በጓደኛዋ አሲድ ተደፍቶበት አይኑ ብቻ ወዴት እንደደረሰ እሱ ልጅም አላቅም ትዝ አለኝ እና በጣም ቆንጆዬ ነው። እንግዲህ አስቡት ህይወት በምን መንገድ አካላችንን ፈራሽ የሆነውን ነገር እንደምታሳጣን ለምሳሌ ለማድረግ ነው። እና ቁንጅና የስጋ ቁንጅና አያኮራም። የልብ ንጽህና የልብ ቁንጅና ነው የሚያኮራው። በዚህ አጋጣሚና ሄሉ እንግዲህ እኔ ሀሳቧ ስላልገባኝ እንዴት እየሆነ ነው? ቪዲዮ እየሰሩ ነው? እውነትስ ወደ ፍቅር እየገቡ ነው የሚለው ነገር ስለሚያሳስበኝ ነው። ሄሉ ድጋሚ እንድትጎዳ ወይም የገጠማት ነገር ድጋሚ እንዲገጥማት ብዙ ነገሮች በፍቅር እንደገጠማት ያው ግልጽ አላረገችም እንጂ ብዙ ነገር ገጥሟታል። አንድ ቀን እንደምነግራችሁ ተስፋ አረጋለሁ ብላለች እና በዚህ አጋጣሚ በቃ ድጋሚ እንድትጎዳ ስለማልፈልግ ነው። በቃ ሴት ልጅ ናት፣ ሙሉ ናት፣ confidence አላት፣ ስንት ነገር እየተባለች የምትሰራ ጀግና ናት። በቃ አንቺ አመድ፣ አንቺ ጦጣ ነው የምትመስዪው፣ ዝንጀሮ ነው የምትመስዪው። ሰውን በተፈጥሮ በፈጣሪ በሰጠው ጸጋ የማያከብር ሰው በሞላበት ዓለም ላይ ብቻ comment ኡ ማለት ይችላላችሁ 50 50 100% ብታዩት መጥፎ ነገር ነው የሚነግሯት ማለት ነው። እና ይሄን ሁሉ ነገር ተቋቁማ የምትሰራ ልጅ ለእኔ ጠንካራና ጀግና ናትና ልናበረታታት ልናገዛት ይገባል እያልኩኝ ወደ ቀጣዩ ቪዲዮ ሲሄድ እንግዲህ እንደምታዩዋቸው እዚህ ጋር ሁለት ቆነጃጅቶች መቅዲና ጆን ናቸው። እነሱም ዛሬ እንግዲህ በአዲስ ቪዲዮ በተለየ ነገር እኔ በቃ ሚስጥሩን ላውጣው ላውጣው አዲስ surprise አለ። እንደዚህ ፍንድቅድቅድቅድቅ ያደረጋቸው surprise ግን አትናገሪ ተብዬ ስለሆነ እየተነገረኝ ለእናንተ አልነግራችሁም። ብቻ ደስታ ይዘውልን እንደሚመጡ ብቻ ከነገርኳችሁ በቂ ነው። እስኪ በመቅዲና በጆን ስም እየመጣችሁ ደግሞ subscribe አድርጉኝ ስወዳችሁ። በቃ እንደው በእነሱ ስንት እንደምትመጡ አያለሁ። ይሄን ሰሞን በሀይሚ ስም በሀይሚ ስም እያላችሁኝ እየመጣችሁ ስለሆነ ከልብ አመሰግናለሁ። በሀይሚና በሄሉ ስም በጣም ነው የምወዳችሁ፣ በጣም ነው የማፈቅራችሁ የእኔ ውድ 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 ነገሮች። እንግዲህ እነ መቅዲ በጣም ተናፍቀዋል። በጣም ምርጥ ጓደኛሞች ናቸው። እኔ ግን የሚያስቀኝ በዚህ አጋጣሚ የኛ ነገር እንደው ብቻ ሁለት ወንድና ሴት ብቻ ይምጡ፣ በምንም ተአምር ይሆኑ ጦጣና ዝንጀሮም ይሆኑ በቃ ቶሎ ብለን ብቻ የምናፋቅራቸው ነገር ደግሞ እኮ እናጣምራቸዋለን። ይገርመኛል፣ ደስ ይላል ሲመጡ ራሱ እነሱ ለነገሩ single ኦች ሆነው ስለሆነ የሚመጡት እኛም ይመቸናል ለማገናኘት። እና እንግዲህ እነዚህም ፍቅራችሁ ተገላለጹ የሚባል comment ብቻ ያለው ይስቃለሁ ማለት ነው። ዞሮ ዞሮ በጣም ደስ የሚሉኝ መቅዲ በተለይ በቃ በሴትነት የምትኮራ ቆንጅዬ ልጅ ከምን ምን ያለች ነገ ደግሞ እንዳትቀየሪ ታዲያ ሰው እንደሆነ በሚዲያ ሲወጣ ታዋቂ ታዋቂ ሲሆን እየተቀየረ ተቸግረናል። ስለዚህ እንዳትቀየሪ፣ ተፈጥሮሽን እንዳትቀንሺ፣ እንዳትጨምሪ ለማለት እወዳለሁኝ። ለማንኛውም በጥሩ ቪዲዮ እንጠብቃችኋለን። ቪዲዮ ከተመቻችሁ ደግሞ የኔ like፣ share፣ subscribe አድርጉ። ምነው ጨቀጨቅሽን እንዳትሉኝ፣ መጨቅጨቅ ግዴታ ስለሆነ እወዳችኋለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። ቻው ቻው።